እናመሰግናለን ተመልካቾቻችን። ወደ ሰዓቱ ዜናዎች እናልፋለን። የዜናው ስፖንሰራችን ብርሃን ባንክ አክሲዮን ማህበር ነው። ከልብ እናመሰግናለን። ከዜናዎቹ ጋርም ብርሃን እያየሁ ነኝ። በቡና ዘርፍ ላይ የተደረገው ማሻሻያ ከምርቱ የሚገኘውን ገቢ ለማሳደግና የዘርፉን ተዋናዮች ተጠቃሚ ለማድረግ ጉልህ ድርሻ እንዳለው የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። ማሻሻያው የቡና ጥራትን እንዲያድግ ከማድረጉም ባሻገር በቡና ሽኝት ላይ የሚነሳውን ችግር ለመፍታት ያግዛል ተብሏል። አባዲ ወይናይ ዝርዝር አለው።
ኢትዮጵያ ከቡና ወጪ ንግድ የምታገኘውን ገቢ ለማሳደግ የተለያዩ ተግባራትን እያከናወነች ትገኛለች።
ፎርሞች ነበሩ በፊት የኢትዮጵያ ቡናና ሻይ ባለስልጣን
የቡና ዘርፍ ማሻሻያም በዚህ ረገድ የሚጠቀስ ነው። በማሻሻያው የአቅራቢ ላኪ ትስስር ደረጃ ትኩረት ከተሰጠባቸው ጉዳዮች አንዱ ነው።
የአቅራቢ ላኪ ትስስር ቡናቸውን ከወረዳ ሲሸኝላቸው ወደ ምርት ገበያ ያመጣሉ። ወደ ምርት ገበያ ከመጣ በኋላ ያ ቡና ደረጃ ይወጣለታል፣ ይመዘናል፣ እንደገና ተመልሶ ይጫናል። ይሄ ነገር እንዲቀር በማድረግ አቅራቢውና ላኪው ወካይ ናሙና ብቻ በማምጣት ቡናቸውን አስመዝነው ወደ ማዘጋጃና ማከማቻቸው እንዲወስዱት ተደርጓል ማለት ነው። ይሄ ጥቅሙ ምንድን ነው? ወጪ እንዲቀንስ ያደርጋል። ትስስር የሚፈልገው ላኪና አቅራቢ ይሄ የልዩ መስኮት ከ5 እስከ ደረጃ UG ያለው ቡና በትስስር እንዲፈጸም በልዩ መስኮት ይሄ ማሻሻያ ተደርጓል ማለት ነው።
በዚህ ማሻሻያ የኢትዮጵያን ቡና ይበልጥ ለዓለም አቀፍ ገበያ ለማስተዋወቅና የሚገኘውን የውጭ ምንዛሬ ማሳደግ ትኩረት ተሰጥቶታል። ከዚህ ባሻገርም ለአምራቾች ድጋፍ እንደሚደረግ ተገልጿል።
አንዳንድ ማህበራቶች ወይም ዩኒየኖች አቅም ፈጥረናል። እኛው ራሳችን በራሳችን ላቦራቶሪ ስላለን በላቦራቶሪ ቡናችንን ቡና ማየት እንችላለን። ስለዚህ ወጪ ስለሚያንርብን ደረጃ ማውጣቱ፣ ማውረዱ፣ መጫኑ ይሄ ወጪ መቀነስ አለበት ብሎ ባመጡት ጥያቄ ከነሱ ጋርም በመወያየት ያስቀመጥነው ቡናውን ከማህበራት አምጥተው ሁለተኛ አማራጭ ማለት ነው በግሮስ ተመዝነው ቡናቸውን ወደ ማዘጋጃና ማከማቻ እንዲሄድላቸው ይደረጋል ማለት ነው። ምርት ገበያ አስመዝግበው
በማሻሻያው የዘርፉ ተዋናዮች የሚያነሱትን ቅሬታዎች አፈታት ላይና የቡና ሽኝት ትኩረት ተሰጥቶታል። ማሻሻያው በቡና ምርት ላይ አመርቂ ለውጥ እያመጣ መሆኑንም ተገልጿል።
የአልሚ ላኪ ቡና በፊትም ስንሰራበት የነበረ ስለሆነ ቡናቸው ከእርሻ ይመጣል፣ ወረዳ ይሸኛል፣ ወደ ምርት ገበያ ይመጣል። ከምርት ገበያ በግሮስ ይመዘንና ወደ warehouse ኣቸው ይገባል። ስለዚህ ይሄ ወጪ የማያንርም ነው። መኪና ላይ ግብይት ናሙና ይወጣል፣ ደረጃ ይሰጣል፣ የተጣራ ክብደት ተመዝኖ ቡናቸው ይሸኛል። ይሄ እንደሌላው በ gross አይመዘንም። ስለዚህ እነዚህ ሽኝት አሰራሮችም አብረው ወጥተው ተግባራዊ የሆኑ ነው።
የኢትዮጵያ ምርት ገበያም በዘርፉ ያሉ ችግሮችን ለመፍታት የተለያዩ ማሻሻያዎችን ማከናወኑን አስታውቋል። ከማሻሻያዎቹ ደግሞ በግብይት ሂደት ግልጽነትን ለመፍጠር የተሰራው ስራ አንዱ ነው።
ተገልጋዩ ማየት የሚችልበትና ለወደፊት ናሙናው ሲወሰድ አንድ ቦታ ላይ ሆኖ በ display ማየት የሚችልበትን አሰራር ተግባራዊ ለማድረግ የተጀመሩትን የሶስቱን ቅርንጫፍ ስራዎች የበለጠ አጉልቶ የመሄድ ሂደት ላይ ነው ያለው።
የቡና ምርት ወጪ ንግድ የኮንትራት አስተዳደር መመሪያ ተግባራዊ ከተደረገ ወዲህ የምርቱ ወጪ ንግድ ገቢ አፈጻጸም ከእቅዱ በላይ መሆኑን ተገልጿል።
በቤንሻንጉል ጉሙዝ ክልል በአሶሳ ከተማ በሆቴል ኢንዱስትሪ የተሰማሩ ባለሀብቶች በኮቪድ-19 ወረርሽኝ ምክንያት የሆቴል አገልግሎት በመቀነሱ ኢኮኖሚያዊ ችግር እንደደረሰባቸው ገለጹ። የክልሉ መንግስት በበኩሉ ለሆቴሎች የግብር እፎይታ ለማድረግ ጥናት እያደረገ መሆኑንም አስታውቋል። ጀማል ሐመድ።
የኮቪድ-19 ወረርሽኝ ወደ ኢትዮጵያ ከገባ ጀምሮ በሀገሪቱ ማህበራዊና ምጣኔ ሀብታዊ ጉዳዮች ላይ አሉታዊ ጫና በማሳደር ላይ ይገኛል። በተለይም በኢኮኖሚው ዘርፍ የሆቴልና ቱሪዝም አገልግሎት ክፉኛ መቀዛቀዝ ታይቶበታል። ከዚሁ ጋር ተያይዞ በአሶሳ ከተማ በሆቴል ኢንዱስትሪ የተሰማሩ ባለሀብቶች በክልሉ የኮሮና ቫይረስ ስርጭትን ለመከላከል የበኩላቸውን ድጋፍ ሲያደርጉ መቆየታቸውን ገልጸው በወረርሽኙ ምክንያት በተፈጠረው የሆቴል አገልግሎት መቀዛቀዝ ኢኮኖሚያዊ ችግር እንደገጠማቸው ተናግረዋል።
በህይወቴ ውስጥ 90 room ሳይከራይ ያደረበት አሁን ነው። እኔ እንዳሁን ስጋት ላይ ነኝ። ምንድን ነው ቤቴ ነገ ይወሰዳል ወይ? ለመጀመሪያ ጊዜ ነው የባንክ ክፍያ መክፈል ያቆምና የደከም ነው። ስለዚህ መንግስት ይሄን መንግስት አባት መንግስት እናት ነው ይሄ
ነው። ያው አሁን እንደምታዩት እናንተ ከሁለትና ከሶስት ጠረጴዛ በላይ ሰው የለም እንደምታዩት።
ሆቴል ኢንዱስትሪ ከሌላ ቦታ የሚመጡትን ነገሮች ነው መሰረት አድርጎ ተገን ያን የሚያደርገው። ለኢንዱስትሪው 75% የሚሆነው የ room አገልግሎት ነበር። ኢንዱስትሪዎች ወደ ሀገራችን እየገቡ ስላላደለ እሱ የለም፣ አይታሰብም፣ የለም፣ የስራ ሁኔታ የለም።
ምንም እንኳን የገቢ እጥረት ቢገጥማቸውም ለሰራተኞቻቸው የወር ደመወዝ በመክፈል ላይ መሆናቸውን የገለጹት ባለሀብቶቹ ከግብር ቅነሳ ጋር ተያይዞ መንግስት ትኩረት እንዲሰጣቸውም ጠይቀዋል።
በግብሩ በኩልስ ባሉት በተለይ በባንክ ዕዳ እንዴት እናደርጋለን? ይሄ በጣም አሳሳቢ ነው። አዳራሹ ባዶ ነው፣ የሚከራይ የለም፣ የሚበላ የሚጠጣ ሰው የለም። ይሄ እንደምታዩ ነው። 150 ሰራተኛ ደሞዝ መክፈል ማለት ዛሬ ቀላል አይደለም።
ትልቅ ተጽዕኖ ፈጥሮብናል። የባንክ ብድር አለ፣ የሰራተኛ ደሞዝ አለ፣ ያው ግብር አለ እና ኮሮናም እንዲሁ ቶሎ ባጠፋልን እግዚአብሔር ቢረዳን ያልኩት ችግሮቹ ብዙ ስለሆኑ ለማለት ነው።
ያው የእፎይታ ጊዜ እንግዲህ ባለሀብቶቹም የብድር የተለያዩ ከባንኮች አገልግሎት ይኖርበታል። መንግስትም ባወጣው አዋጅ መሰረት ድርጅቱ ወደ ከ50 60 በላይ የሚሆኑ ሰራተኞች አሉት። እነዛንም ያለመበተን ይዞ ይገኛል። እንግዲህ አለሁ እንደሚል መንግስት ከባለሀብት ጎን ከህዝብ ጎንም እንደሚቆም እርግጠኛ በመሆን።
የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን በክልሉ የሚገኙ ባለሀብቶች የቫይረሱን ስርጭት ለመከላከል ያደረጉት ትብብር የሚበረታታ መሆኑን በመግለጽ በኮቪድ-19 ምክንያት በሆቴልና ቱሪዝም ዘርፎች በተፈጠረው መቀዛቀዝ የደረሰባቸውን ኢኮኖሚያዊ ችግር በተመለከተ እንደ ሀገር የተጀመረውን የግብር እፎይታ በክልሉ ለመተግበር አስፈላጊው ቅድመ ዝግጅት እየተከናወነ መሆኑን ገልጸዋል።
በኮቪድ-19 ክፉኛ የሚጎዱ የሴክተሮች አሉ። ለምሳሌ ሆቴልና ቱሪዝም ዘርፍ ላይ በቃ እንቅስቃሴ የለም ብሎ መውሰድ ይቻላል። ስለዚህ በዛ ዘርፍ ላይ የተሰማሩ ባለሀብቶች የራሱ የቻለ የተለያዩ እንደ ሀገር የተለያዩ ውሳኔዎች ተወስኗል። የግብር እፎይታ የሚሰጣቸው ባለሀብቶችና የሚሰጣቸው በስራ ላይ የተሰማሩ አካላት አሉ። ስለዚህ ይሄ መነሻ በማድረግ አሁንም እኛ ጥናት ምንድን ነው የአገሪቱ መነሻ ውሳኔ መነሻ በማድረግ አሁን ጀምረናል። የትኞቹ ዘርፎች ላይ ነው የግብር እፎይታ የሚደረግላቸው፣ የ2 ወር ነው፣ የ1 ዓመት ነው የሚለው አሁን መመሪያ እያዘጋጀን ስለሆነ በቅርብ ጊዜ ለካቢኔ አቅርበን ተጠቃሚ የሚሆኑ ባለሀብቶች ይኖራሉ ማለት ነው።
ለኢትዮጵያ ቴሌቪዥን ጀማል አህመድ አሶሳ።
ወደ ውጪ መረጃ እናልፋለን። የብራዚል አርሶ አደሮች በኮቪድ-19 ወረርሽኝ ምክንያት የተጣለው የእንቅስቃሴ ገደብ ለአትክልትና ፍራፍሬ ምርቶቻቸው ገበያ እንዳሳጣቸው ተናገሩ። አርሶ አደሮቹ ያመረቱት ከፍተኛ ምርት ለብክነት እንደሚዳረግ በመገንዘብ በድረገጽ ግብይት አማካኝነት ምርቶቹን ከፈላጊዎቹ ጋር ለማገናኘት እንቅስቃሴ ጀምሯል። ለቲአርቲ ዘገባ ጥበቡ ይርዳው።
ከብራዚል ሰፋፊ የእርሻ ማሳዎች ከፍተኛ የአትክልትና ፍራፍሬ ምርት እየተሰበሰበ ነው። ከዚህ ቀደም በሀገሪቱ ለሚገኙ ሆቴሎችና ምግብ ቤቶች በብዛት ሲቀርብ የነበረው ምርት ከኮቪድ-19 ወረርሽኝ ጋር ተያይዞ ለገበያ ሊወጣ አልቻለም። አርሶ አደር ቫልዲር ጆዚ እንደሚለው ምርቱን የሚቀበል ባለመኖሩ የተነሳ ችግሩ የከፋ ውጤት ሊያስከትል ይችላል።
Diminuiu muito a
Demand went down a lot and supply went up.
አቅርቦቱ ጨምሯል፣ ፍላጎቱ ደግሞ በእጅጉ አሽቆልቁሏል።
That resulted in a big loss.
ይህም ለከፍተኛ ኪሳራ ይዳርገናል።
There's produce that will end up not being used.
ይሄ የምትመለከቱት ምርት ከጥቅም ውጪ ይሆናል የሚል ስጋት አለኝ።
There won't be a harvest. It'll be lost. Some will be donated, but since there is so much produce, some of it will be donated, but 90% of it will be lost.
የተወሰነውን ለበጎ አድራጎት ስራ ብናውለው እንኳን ከ90% በላይ የሚሆነው ግን መባከኑ አይቀርም።
ችግሩን በተወሰነ መልኩ ለማቃለል ያሰቡ በሳኦ ፖሎ አካባቢ የሚገኙ አርሶ አደሮች ታዲያ አዲስ የሞባይል መተግበሪያን በመጠቀም ምርቶቻቸውን ለመሸጥ እንቅስቃሴ ጀምረዋል። አዲሱን መተግበሪያ በመጠቀም ደንበኞች ባሉበት ሆነው የሚፈልጉትን ምርት በማዘዝ ቤታቸው ድረስ እንዲመጣላቸው ማድረግ ጀምረዋል።
A primeira vez que eu estou usando o aplicativo.
እኔ ቴክኖሎጂን በመጠቀም የምፈልገውን እቃ ለማግኘት ሞክሬ አላውቅም። አዲሱን መተግበሪያ ግን ጥሩ ውጤት አግኝቼበታለሁ። ለምሳሌ ዛሬ ቤቴ ድረስ ያመጡልኝን ምርት ያዘዝኩት ትላንትና ነው። በፍጥነታቸውም ተገርሜያለሁ።
ምንም እንኳን በተለይ በገጠራማ የሀገሪቱ ክፍሎች የተትረፈረፈ ምርት ቢኖርም ወደ ከተሞች የሚደረግ እንቅስቃሴ በመገደቡ የተነሳ በከተሞች የግብርና ምርቶች ዋጋ አሻቅቧል። የሳኦ ፖሎ አካባቢ የገበሬዎች ህብረት ስራ ማህበራት ስራ አስኪያጅ የሆነው ሄንሪክ ዳ ሲልቫ በአዲሱ መተግበሪያ አማካኝነት የተወሰነ ውጤት መመዝገቡን ይናገራል።
ተንቀሳቅሰን ምርቶቹን መሸጥ ካቆምን ቆይተናል። በአዲሱ መተግበሪያ በአካባቢያችን ላሉ ደንበኞች በየቤታቸው እያደረስን እንገኛለን። በዚህም የተወሰኑ ምርቶችን ከብክነት እያዳንን ነው።
ያም ሆኖ አርሶ አደሮቹ በሀገሪቱ መንግስት የተለየ ድጋፍ ካልተደረገላቸው ለከፍተኛ ችግር እንደሚጋለጡ የምጣኔ ሀብት ባለሙያዎች ተናግረዋል።